እንቅልፍ ልብ የሚከብድክ ነገር አለ። እንደዛ አይነት መንፈስ ነገር ትከብደኛለች በቅዱስ ሩፋኤል ስም እያልኩኝ እረጭባታለሁ። ከዛ በኋላ ወደቀች መሬት እና አልወጣም አለችኝ። መዘፍዘፊያ በእጇ ይዛብኝ ከመሬት ተነስታ አሁንም kitchen ገባችብኝ። Kitchen ስትገባብኝ አሁንም በቅዱስ ሩፋኤል ስም እያልኩኝ እየረጨዋት የቀዳው ነው ምረጫት። ከዛ በኋላ አስወጣኋትና በሩን ዘጋሁት። ከዘጋሁት በኋላ ቀርቅሬዋለሁ እኮ ግን በሩ ተከፈተ። ተከፈተ ስል የቀረቀርኩት ነገር ነው የተከፈተው። ግን ሴትዮዋ የለችም፣ አልገባችም። ባነንኩኝ።
በጣም እድለኛ ነሽ በእውነት እግዚአብሔር ይወድሻል። ግን ብትቺ ለአንቺ ብቻ ሳይሆን ለፍቅረኛሽም ጸልይ ካለሽ፣ ከሌለሽ ደግሞ ወደ አንቺ ለሚመጣው ሰው ጸሎት የምትጸልይ ነው መሆን ያለብሽ። አንደኛ ባዶ ክፍል ነው ወይስ ዕቃ ያለው ክፍል ነው? ይሄን ለይልኝ።
ገና ምንም የለው። እንዴት ነው የመጀመሪያ አልታደረበትም ቤቱ ሁላ።
ይኸውልሽ ባዶ ቤት ማለት ባዶ ቤት ገብቶ መቀመጥ ማለት አንቺም እሱም የምትፈላለጉት ለትዳር ሳይሆን ለጊዜያዊ በቃ ስለወደደሽ ስለወደድሽ የምትቀርቢው ሰው በህይወትሽ ውስጥ ይመጣል እና አንቺ ምናልባት የምትፈልጊው ለትዳር ነው። ምክንያቱም መዘፍዘፊያ ቤት ውስጥ አለ ብለሻል። በጆጉ ደግሞ የሩፋኤልን ጸበል እየረጨሻት ነው ያለሽው። ያ የሚያሳየው አንቺ ውስጥ ትንሽዬ እርሾ አለች ቤት ውስጥ እንትን የምትል ለትዳር የምትጠቅም አላማና ዕቅድ ማግባት መውለድ ምናምን የምትል አላማ አለች። ግን ቤቱ ባዶ መሆኑ የሚያሳየው ለጊዜው በአንቺም በሱ መካከል በገንዘብ ይሁን በእድሜ በቤተሰብ ጉዳይ በምን አይታወቅም፣ ስለ ትዳር አላወራችሁም፣ አላስባችሁበትም። የፍቅር ጊዜያችሁንና የስጋዊ ፍላጎቶቻችሁን ብቻ ነው የምታዘገጃጁት። ባዶ ቤት ማለት የሚያሳየው አንቺና እሱ ብቻ ነው። በቃ ስለ ሁለታችሁ ብቻ ነው የምታስቡት እንጂ ስለ ቀጣይ፣ ስለ ድስት፣ ስለ ቴሌቪዥን፣ ስለ አልጋ፣ ስለ ምናምን ነገር ብዙም ያን ያክል
ፍራሽ ብቻ ዙሪያውን አንድ ሳይሆን ዙሪያውን ፍራሾች ተነጥፈዋል።
እኮ ፍራሽ ብቻ እኮ የተነጠፈው። አንድና አንድ ፍላጎቶቻችሁ መተኛት ወይም ደግሞ ሌላ ጉዳይ ያው ዞሮ ዞሮ ይገባሻል። ፍላጎቶቻችሁ ያ ብቻ ነው የሚሆነው። ስለዚህ አንቺ ግን በውስጥሽ አንዲት ትንሽዬ የተቀጣጠለች እርሾ አለች፣ ትልቁን ሊጥ የምታቦካ
ልክ ነህ። አዎ፣ እኔ በ life ኤ ውስጥ ቀልድ አልፈልግም እላለሁ።
አሁን እንድታመዛዝኝ የምፈልገው ያዳመጥሽኝ ነው በደንብ። ከዛ ሴትዮዋን ስትመቻት መዘፍዘፊያውን አነሳች። መዘፍዘፊያ ደግሞ ልብስ ማጠቢያ ነው ወይም ደግሞ የሆነ ነገር ውሃ መሙያ ነው። ውሃ ደግሞ እህል ውሃ ነው። እህል ውሃ ቤት ውስጥ ትዳር ማለት ነው። መዘፍዘፊያው እንደ ትዳር ነው የሚታየው። ያን ልትወስድብሽ ትፈልጋለች። ይሄ የሚያሳየው ፍቅረኛሽን ወይም ያንቺ የሆነውን ሰው የምትወደው ሌላ ሴት አለች፣